መላእክት የሚወጡባት የሚወርዱባት የወርቅ መሰላል፣ የብረት ወይም የእንጨት ያልሆነች፣ የእንጨት አይደለችም አትሰበርም፣ የብረት አይደለችም አትዝግም። የምን መሰላል ነው ያላት? ንጽሕና ቅድስና በዚህ ልክ ከወርቅ በላይ የጠራ ንጽሕና ቅድስና ያላት ለእግዚአብሔር ማደሪያነት እናቱ እንድትሆን የመረጣት እሷ ናት። ስለዚህ ክብር ይገባታል። አክብሯት እመቤታችንን። ያ የገባት ያ የተረዳት ቅድስት ኤልሳቤጥ ምን አለቻት? ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ በሉ፣ ከእግዚአብሔር ተልከው በሉ የነገሩሽን፣ እነማን የነገሩሽን? ከማን የተላኩ? ከማን የተላኩ እነማን? ከእግዚአብሔር የተላኩ እነ ቅዱስ ገብርኤል፣ ከእግዚአብሔር የተላኩ ነቢያት፣ ከእግዚአብሔር የተላኩ ወንጌላውያን፣ ከእግዚአብሔር የተላኩ መላእክት አመስግነዋታል። ከእግዚአብሔር የተላኩ ነቢያትም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ እስመ ውእቱ እግዚእኪ። ልጄ ሆይ ስሚ፣ ጆሮሽን አዘንብዪ፣ አድምጪ፣ የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱም ጌታሽ ነው፣ እርሱን ስሚው። የእናት የአባትሽን ቤት ረስተሽ በቅድስናው ስፍራ በቤተ መቅደስ ኑሪ ያሏትን ከእግዚአብሔር የተላኩ ነቢያትን የምትሰማ፣ ጆሮዋ ለመስማት ልቦናዋ ለመታዘዝ ማንነቷ ለትሕትና የተዘጋጀ ከእግዚአብሔር የተላኩ መልእክተኞች የነገሯትን እምቢ የማትል ታዛዥ፣ ለአዲስ ኪዳን የክርስቲያኖች መታዘዝ መሪ ፊት አውራሪ የሆነች እመቤታችን ናት። ኧረ አክብሯት በእውነት። ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ ምንድን ነሽ? ብፅዕት ነሽ፣ ውድስት ነሽ፣ ክብርት ነሽ፣ ቅድስት ነሽ፣ ንጽሕት ነሽ፣ ልዩ ነሽ። አዎ በማለት እመቤታችንን ማክበር ይገባናል። ክርስቲያኖች አክብሯት በደንብ አድርጋችሁ። በእውነት እመቤታችንን ለማመስገን ያልሆነ አንደበት ዲዳ ቢሆን ይሻለዋል። እመቤታችንን ለማመስገን የማይዘረጋ ከእንጨት አይሻልም። ክርስቲያኖች ከእንጨት አይሻልም። ለዚያ ነው እመቤታችንን ያከበሩ ቅዱሳን ወርቅሰ ወብሩር ኃላፊ ውእቱ እምኩሉ ብዕለ ዓለም ኪያኪ እፈቱ። ወርቅና ብር ኃላፊ ነው፣ ጠፊ ነው። ከወርቅና ከብር ይልቅ አንቺን እወዳለሁ እመርጣለሁ ይሏታል እመቤታችንን። ስንቃቸው ናት፣ ትጥቃቸው ናት፣ ጉዟቸው ናት፣ የስደተኛ ምርኩዛቸው ናት እመቤታችን። በበረሃ ለሚኖሩ በዋሻ ውስጥ ለተሰወሩ ቅዱሳን ፋና የሆነውን ክርስቶስን የወለደች እመቤታችን ናት። አክብሯት እመቤታችንን። ያለ እመቤታችን ስለ ክርስቶስ መነጋገር አይቻልም። አምላክ ከሰማይ ወረደ። ከማን ተወለደ? ከማን ተወለደ? ታዲያ ከሷ ተወለደ ሳይሉ ነገረ ክርስቶስ አለ? የነገረ ክርስቶስ መሰረት ወደ ነገረ ክርስቶስ መሸጋገሪያ ድልድዩ ነገረ ማርያም የሚባለው ትምህርት ነው። በነገረ ሃይማኖት ትምህርት ውስጥ ቤተ ክርስቲያን መጀመሪያ የምታስተምረው የእግዚአብሔርን አንድነትና ሶስትነት ነው። የማንን አልኳችሁ? የእግዚአብሔርን። እግዚአብሔር ስንት ነው? አንድም ሶስትም ነው። ልዩ ሶስትነት አለው። የስም የግብር የአካል ሶስትነት አለው። የግብር የስም የአካል ሶስትነት አንድ አምላክ ነው። ይህን ካስተማረች በኋላ ከሶስቱ አካላት አንዱ አካል ሰው ሆነ ከማለቱ አስቀድሞ የምታስተምረን ነገረ ማርያምን ነው። ነገረ ማርያምን ሳንማር ወደ ነገረ ክርስቶስ መሻገር አይቻልም። እናት አባቶቻችን ሳይኖሩ እኛ አለን ማለት ይቻላል? ይቻላሉ? አዎ። እኛ ስማችን ሲጠራ ከስማችን ቀጥሎ የሚጠራው የማን ስም ነው? የአባታችን። የአባታችን። ሙሉ መረጃ የሚኖረን የእናታችንን ስም ሲጨምር እንደሆነ ነገረ ክርስቶስ ሙሉ የሚሆነው ከሰማይ መውረዱን ከድንግል መወለዱን አያይዘን ስንናገረው ነው። ያለ እመቤታችን ነገረ ክርስቶስን መነጋገር አይቻልም። ለነገረ ክርስቶስ ለአምላክ ሰው መሆን መሰረት የሆነችው ለቃል ርደት፣ ለሥጋ ዕርገት ምክንያት፣ ለሰው ልጆች የድነት የሕይወት መሰረት፣ የተዘጋው ገነት የተከፈተባት፣ የራቀው አዳም ወደ እግዚአብሔር የቀረበባት እመቤታችን ቅድስት ድንግል ማርያም ናት። ክብር ለስሟ ይሁን። ስለዚህ እናመሰግናታለን፣ ስለዚህ እናከብራታለን፣ እንወዳታለንም። መጻሕፍትም ይነግሩናል፣ አባቶቻችንም ያስተምሩናል። ይህን ቃል እንናገርና ትምህርቱን ጠቅለል እናድርገው። ስለ እመቤታችን መጀመር እንጂ መጨረስ አይቻልም። ሰማችሁ? ምን ማለት ይቻላል? መጨረስ አይቻልም። መጨረስ አይቻልም። ነቢያት ተናግረዋል፣ ጨርሰዋል ማለት አይደለም። ሐዋርያት መስክረዋል፣ ጨርሰዋል አይደለም። ሊቃውንት በየዘመናቸው ተናግረዋል፣ አለቀ ማለት ግን አይደለም። መጀመር ነው የሚቻለው። እና ይህን እንበል። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ እመቤታችን ሆይ በሉ። ስለዚህ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። እውነተኛውን መብል መጠጥ ክርስቶስን ወልደሽልናልና ነው። የምንወዳት የምናከብራት ለዚያ ነው፣ ለሌላ አይደለም። የማያስርብ የማያስጠማውን ምግብ የወለደችልን፣ ኅብስተ ሕይወት ስቴ መድኃኒት ክርስቶስን የወለደችልን እመቤታችን ናት። ኤልሳቤጥ የሚያመሰገነቻት፣ መልአኩ የሚያመሰገናት፣ ቅዱሳን ሁሉ ምስጋና ያቀረቡላት፣ ምዕመናን የሚያመሰግኗት የሚማጸኗት ከዚህ የተነሳ ነው። ስለዚህ ጸጋዋ፣ በረከቷ፣ ቃል ኪዳኗ፣ አማላጅነቷ ለሁላችን ይደርብን። ፍቅሯ በልቡናችን፣ ምስጋኗ በአንደበታችን ይሙላልን። ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ ብፅዕት ነሽ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደህና እደሩ።
እልልታችሁ ግን ያንሳል። እግዚአብሔር ይመስገን። እልልታችሁ ያንሳል። የትምህርታችን ርዕስ ምን ነበር የሚለው? በአንድ ድምፅ ሳታጉረመርሙ፣ በአንድ ድምፅ። ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ። በድጋሚ ለመምህራችን የሕይወትን ቃል ያሰማልን። እግዚአብሔርን አመስግኑ። ዘማሪ ወንድማችን ማሳሰቢያ እነግራችሁና ወደ ዝማሬ እናልፋለን። የመጀመሪያው መልእክታችን በደብሩ ፈለገ ሰላም ሰንበት ትምህርት ቤት የጉዞ ኮሚቴ ወደ ስውሯ ማርያም፣ ፈዋሽነ ጊዮርጊስና ሰሚነሽ ኪዳነ ምሕረት የካቲት 12፣ 13 ለ2 ቀናት የሚደረግ መንፈሳዊ ጉዞ አዘጋጅተዋል። በዚህም ጉዞ ላይ የደርሶ መልስ መስተንግዶን ጨምሮ 2200 ብር ስለሆነ እየተመዘገባችሁ ከዚህ መንፈሳዊ ጉዞ በረከት እንድታገኙ የሚል ነው። ሁለተኛው ደግሞ የፈለገ ሰላም ሰንበት ትምህርት ቤት የኪነ ጥበብ ትምህርት ክፍል የፊታችን ሐምሌ 13 በአይነቱ ልዩ የሆነ ጥቁርና ነጭ የተሰኘ መንፈሳዊ ቲያትር አዘጋጅቷል። የመግቢያ ዋጋ 100 ብር ነው። ከአሁኑ ተዘጋጃችሁ በዕለቱ እንድታደሙ ነው የምንላችሁ። የመጨረሻው መልእክታችን የፈለገ ሰላም ሰንበት ትምህርት ቤት ከኬጂ ጀምሮ እስከ 10ኛ ክፍል ተማሪዎችን በክረምት መርሃ ግብር እንደሚያስተምር ይታወቃል። አሁንም ለማስተማር ዝግጅቱን ጨርሷል። ያልተመዘገባችሁ የተመዘገባችሁ የፊታችን ማክሰኞ ትምህርት ስለሚጀምር ከዚህ እንዳናልፍ ነው። ቀጥታ የምናልፈው ወደ ደብራችን ዘማሪ ዲያቆን ታደለ ጋር እንዘምራለን። ሁላችንም በያለንበት እንዘምራለን። ወደ ወንድማችን እመራችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተከበሩ አባታችን መላከ መንክራት ቆሞስ አባ ወልደ ሰንበት፣ የተከበሩ መምህራችን መጋቤ ሐዲስ ምስጢረ ሥላሴ ማናዬ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የሰበሰባችሁ ያያለው እግዚአብሔር ሰዎች፣ በወደደንና በጠራን ባሰባሰበን በልዑል እግዚአብሔር ፍጹም የሰላምታ ቃል እንደምን አመሻችሁ? እንደምን አመሻችሁ? አሜን። የኃያሉ እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እልል እያለን እያጨበጨብን እንዘምራለን። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ።